ያረጋገጡት። የክልሉ ዋና መቀመጫ በሆነችው ባህር ዳር ከተማም አዲሱ ውጥረት ከነገሰም ሰነባብቷል። በባህር ዳር በዘንዘልማ፣ በበላይ ዘለቀ አውሮፕላን ማረፊያ አቅራቢያ እንዲሁም በሰባት አሚት ማረሚያ ቤት አቅጣጫ በከባድ መሳሪያ የታገዙ ውጊያዎች ተካሂደው ከተማዋን የፍርሃት ድባብ አልብሰዋታል። ከነሐሴ 7 2016 ዓ.ም ጀምሮ የአማራ ፋኖ በጎጃም፣ ካለፉት 2 ቀናት ጀምሮ ደግሞ የአማራ ፋኖ በወሎ፣ የአማራ ፋኖ በሸዋና የአማራ ፋኖ በጎንደር የትራንስፖርት እንቅስቃሴ እገዳ በመጣል ከባድ የተባለ ኦፕሬሽን እየፈጸሙ ነው። ይህ የእንቅስቃሴ ገደብና ህዝባዊ አድማ ደግሞ የአገዛዙን ባለስልጣናት ከፍተኛ ፍርሃት ውስጥ ከቷል ነው የተባለው። ይህ ጥንቅቅ ያለ ህዝባዊ አድማ የአማራ ህዝብ ከፋኖ ኃይሎች ጎን መሆኑን የሚያረጋግጥ ሆኗል። ከባህር ዳር እስከ ጎንደር፣ ከሸዋሮቢት እስከ ወልዲያ ያለው የአገዛዙ ጦር መፈናፈኛ አጥቷል የተባለ ሲሆን የክልሉ ከተሞችም ጸጥ ረጭ እንዳሉ ቀጥለዋል። በትራንስፖርት እገዳውና በህዝባዊ አድማው ምክንያትም አገዛዙ ኃይሉን ከቦታ ቦታ ማንቀሳቀስ ተስኖታል ተብሏል። በደብረ ማርቆስ ከትናንት ጀምሮ የሰውና የትራንስፖርት እንቅስቃሴ ሙሉ በሙሉ የተገደበ ሲሆን የአገዛዙ ኃይሎች የንግድ ድርጅቶችን በማሸግና የመኪና ታርጋ በመፍታት እንቅስቃሴ ለማስጀመር ያደረጉት ጥረት ለውጥ አላመጣም ነው የተባለው። ይህንን ተከትሎ በከተማዋ የአገዛዙ ሰዎች ድብደባና እስራት እየፈጸሙ መሆኑ የተነገረ ሲሆን ይህንን የሚያስፈጽም ራሱን የቻለ ግብረ ኃይል መቋቋሙም ተነግሯል። በሰሞነኛው ጉዳይ ፍርሃት የወረሰው አገዛዙም በከተሞች የአዲስ የሰዓት እላፊ ገደብ ለመጣል መወሰኑና በአንዳንድ አካባቢዎች ኔትወርክ ማጥፋት መጀመሩም ታውቋል። ጦርነቱ በአማራ ክልል የተለያዩ አካባቢዎች ቀጥሎ እየተካሄደ ሲሆን በማዕከላዊ ጎንደር በለሳ ከረፋዱ 3 ሰዓት ጀምሮ ዛሬ ከባድ ውጊያ እየተካሄደ ነው። የፋኖ ኃይሎች አርባያ በለሳ ከተማንና የአገዛዙን ካምፕ መያዛቸውም ተሰምቷል። በዚህ ውጊያ አንድ የሻለቃነት ማዕረግ ያለው የአገዛዙ አዋጊ በፋኖ ኃይሎች መማረኩም ተሰምቷል። በበለሳ እየተካሄደ ያለው ውጊያ እስካሁን የቀጠለ ሲሆን ከማክሰኝት ተጨማሪ ጦር መንቀሳቀሱም ነው የተነገረው። በጎንደር አጼ ቴዎድሮስ አየር ማረፊያ በርካታ ተጠባባቂ ልዩ ኮማንዶዎች ሲራገፉ መዋላቸውም ተሰምቷል። አገዛዙ የመጨረሻ ያለውን ተጠባባቂ ልዩ ኮማንዶ ማሰማራቱ ደግሞ ከፍተኛ የኃይል መሳሳት እንደገጠመው የሚያረጋግጥ ነው የተባለው። በምስራቅ ጎጃም ሞጣ ከተማ ያገዛዙ ከፍተኛ ወታደራዊ አዛዦች በፋኖ ኃይሎች መገደላቸውም ታውቋል። የከተማዋ ፖሊስ ዋና ኢንስፔክተርን ጨምሮ በአጠቃላይ ስድስት ከፍተኛ አገዛዙ ወታደራዊና የጸጥታ አመራሮች በተጠና ኦፕሬሽን መገደላቸው ተሰምቷል። ከተገደሉት መካከል የጀኔራልነት ማዕረግ ያለው ወታደራዊ አመራር እንዳለበት ተነግሯል። በሌላ በኩል አገዛዙ ቁልፍ የተባለ ሚስጥራዊ ስብሰባ እያካሄደ ሲሆን በዚህ ስብሰባ የብአዴን ጸቦችን በሚመለከት አዲስ ውሳኔ እንደሚተላለፍ ተጠብቋል። የብአዴን ባለስልጣናት በአብይ አህመድ ሊሰናበቱ እንደሚችሉም ተመላክቷል። ከዓመት በፊት ጦርነቱ ሲጀመር የነ ዶክተር ይልቃል ከፋለን አስተዳደር በፋኖ